አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድ የተስቢህ ካፌ ቤተሰቦች እንዴት ናችሁልን? ሁሉ ሰላም ነው? በያላችሁበት መልካሙን ሁሉ እንመኝላችኋለን። ዛሬም በተስቢህ ካፌ አንድ መሰናዶ ይዘንላችሁ መጥተናል። እንግዲህ እንደተለመደው like ና share ማድረግ አትርሱ። በተለይ ምን ይሻሻል፣ ምን ይጨመር፣ ማንኛውም አስተያየት ብታደርሱን እጅግ በጣም በደስታ እንቀበላለን። ተስቢህ ካፌን ያልተቀላቀላችሁ ደግሞ ተቀላቀሉን፣ subscribe አድርጉ፣ የደውሏን ምልክት ተጫኑና የምንሰራቸው ስራዎች notification ላይ የሚመጣላችሁ ይሆናል። ውድ ቤተሰቦቻችን፣ የዛሬው ፕሮግራማችን የምድራችንን ወርቃማውን ትውልድ እያነሳ የሚቀጥል ይሆናል። ዛሬ ክፍል 37ን ወደ እናንተ እናደርሳለን። የ37ኛው ክፍል ሰሓባችን ደግሞ ኡሙ ኩልሱም ናት። ኡሙ ኩልሱም ቢንት ሙሐመድ ረዲየላሁ አንሃ። የኡሙ ኩልሱምን አጭር ታሪክ ወደ እናንተ ማድረሳችንን እንቀጥላለን። ውድ ጊዜያችሁን ስለሰጣችሁን በቅድሚያ አመሰገንን። አብረን እንቆይ። ኡሙ ኩልሱም ረዲየላሁ አንሃ የመልእክተኛው ሶስተኛ ልጅ ናት። የአቡለሃብን ልጅ ኡተይባን አግብታ ነበር። ነገር ግን አንድ ላይ መኖር ሳይጀምሩ ነበረ ሱረቱ ለሃብ ከተወረደ በኋላ የፈታት። ከፈታት በኋላም መልእክተኛው ጋር ይመጣና ጸያፍ ስድቦችን ይናገራቸው ነበር። ነቢዩም ሰለላሁ ዐለይሂ ወሰለም አላህ ሆይ ከውሾቹህ መካከል አንዱን እሱን ለመቅጣት መድብበት ብለው ረግመውታል። ኢስላምን ያልተቀበሉት አቡ ጧሊብ በእርግማኑ በመደንገጥ ለኡተይባ አሁን ምንም የምታመልጥበት መንገድ የለም አሉት። በአንድ ወቅት ኡተይባ ከአቡ ለሃብ ጋር ለሸቀጥ ንግድ ወደ ሶሪያ ይጓዛል። አቡ ለሃብ ምንም እንኳን አማኝ ባይሆንም ለሰዎች
የሙሐመድ እርግማን ያሰጋኛል፣ እያንዳንዱ ሰው ከልጄ መጠንቀቅ አለበት፣ ልጄን መጠበቅ አለበት
ይላቸው ነበር። የንግድ ተጓዦቹ የአቡ ለሃብ ሰዎች ያደሩት አንበሶች በሚኖሩበት አካባቢ ነበረ። ሰዎቹ የልብስ መያዣዎቻቸውንና ዕቃዎቻቸውን ደራረቡና ኡተይባ ክምሩ መካከል ገብቶ እንዲተኛ አደረጉ። ሌሎቹ ግን ዙሪያውን ተኙ። ምሽት ላይ ታዲያ አንበሳ መጣና በክምሩ ዙሪያ የተኙትን ሰዎች ሁሉ አሸተታቸው። ከዚያም ሰዎቹን ዘለለና ኡተይባ ጋር ደረሰ። ኡተይባ ጩኸት አሰማ። ነገር ግን ወዲያውኑ ነበር አንበሳው ጭንቅላቱን ከገላው ገንጥሎ የጣለው። የአላህን ወዳጆች ማስቀየም ትርፉ ይሄው አይደል? መልእክተኛው አላህ ብለዋል ብለው ካወሩትም እንጠቅሳለን። የኔን ወዳጅ ጠላት ያደረገን ጦርነት ከፍትበታለሁ። ሩቅያ ረዲየላሁ አንሃ ከሞተች በኋላ ኡሙ ኩልሱም ኡስማንን በረቢዑል አወል 3 ዓመተ ሂጅራ ላይ አገባች። መልእክተኛው ኡሙ ኩልሱምን ለኡስማን በአላህ ትእዛዝ ድሬያለሁ ሲሉ ተደምጠዋል። እሷም በ9 ዓመተ ሂጅራ ምንም ልጅ ሳትተካ አረፈች። ከህልፈቷ በኋላ መልእክተኛው 100 ሴት ልጆች ቢኖሩኝ እንኳን አንዷ ስታርፍ ሌላዋን በመተካት ለኡስማን እድርለት ነበር ብለዋል። ኡሙ ኩልሱም ረዲየላሁ አንሃ የተወለደችው ሩቅያ ረዲየላሁ አንሃ ከተወለደች ከወራት በኋላ ነበር። ስለሆነም ልክ መንትያ የሆኑ ያክል ነበር አብረው ያደጉት። ከፍ እያሉ ሲመጡ የአቡ ለሃብን ሁለት ልጆች ኡትባና ኡተይባን እንዲያገቡ ታጭተው ነበረ። ቀደም ሲል እንደጠቀስነው የአላህ ፍቃድ ሳይሆን ቀርቶ የሁለቱ ተጓዳኞች ትዳር በሚገባ ሳይቋጭ ሊቀር ግድ ሆነ። በዚህም የተነሳ የነቢዩ ሰለላሁ ዐለይሂ ወሰለም ልጆች ከአላህ ጠላት አቡ ለሃብና ከባለቤቱ ኡሙ ጀሚል ጋር አብረው ከመኖር ተጠበቁ። ሩቅያ ብዙም ሳትቆይ ኡስማንን ረዲየላሁ አንሁ አግብታ ወደ ሀበሻ ተሰደደች። ኡሙ ኩልሱም ግን መካ ውስጥ ቀርታ የቤተሰቡን ኃላፊነትና የህይወት ሸክም ከእናቷ ከእመት ኸዲጃ ጋር በመሆን ስትጋፈጥ ቆየች። ከቤተሰቧ ጋር ሆና ለ3 ዓመታት የዘለቀውን የቁረይሽ ከሃዲያን በምዕመናን ላይ የጫኑትን አሰቃቂ ማዕቀብ በመጋፈጥ ረሃብ፣ መንገላታትና ስቃይን አሳልፋለች።
የአቡ ጧሊብ ሸለቆ በሚባለው ቦታ የበኒ ሐሺምና ሌሎች የአብዱል መናፍ ዝርያዎች እንዲገለሉ ተደርጎ በዚያ ማዕቀብ ክፉኛ ነበር የደቀቁት። በተመሳሳይ ጊዜ እናቷ በመታመማቸው የቤተሰቡ ኃላፊነት በሙሉ በእርሷ ላይ ሊወድቅ ግድ ነበር የሆነባት። ምክንያቱም ከእህቷ ፋጢማ ይልቅ በዕድሜ አንጋፋዋ እሷ ነበረችና። በበኑ ሐሺም ላይ የተጣለው ማዕቀብ እንዳበቃ ብዙም ሳይቆይ የኸዲጃ ረዲየላሁ አንሃ በሽታ በጣም እየተባባሰ በመሄዱ የኡሙ ኩልሱም ረዲየላሁ አንሃ ኃላፊነት ይበልጥ እየከበደና የአባቷም ጉዳይ በእርሷ ላይ መውደቁ ግልጽ እየሆነ መጣ። ይህ ሁሉ ከሆነ በኋላ የቁረይሽ ከሃዲያን በሙስሊሞች ላይ ያውጠነጠኑት ሴራና ያደረሱት ግፍ ከእምነታቸው እንደማይመልሳቸው ሲገነዘቡ ነቢዩ ሰለላሁ ዐለይሂ ወሰለምን ለመግደል ወሰኑ። በዚህም የተነሳ ነቢዩ ሰለላሁ ዐለይሂ ወሰለም አማኞች ሁሉ ወደ መዲና እንዲሰደዱ አዘዙ። እርሳቸውና አቡበከርም ረዲየላሁ አንሃ ኡሙ ኩልሱምንና ፋጢማን መካ ትተው በመጨረሻ ወደዚያው አቀኑ። መዲና እንደደረሱም ዘይድ ብኑ ሐሪሳ ረዲየላሁ አንሁ ወደ መካ ሄዶ ልጆቻቸውን እንዲያመጣቸው አዘዙት። በመዲና ኡሙ ኩልሱም ረዲየላሁ አንሃ ሙስሊሞች ቁረይሾችን በድር ላይ ድል ካደረጓቸው በኋላ የደስታ ህይወት መግፋት ጀመረች። ይሁን እንጂ በዚያው ደስታዋ መካከል የኡስማን ባለቤት የሆነችው እህቷ ሩቅያ ስላረፈች ሐዘኗ ከባድ ነበር። ከዚያ በኋላ ኡስማን ረዲየላሁ አንሁ ነቢዩን ሰለላሁ ዐለይሂ ወሰለም አዘውትረው መጎብኘታቸውን ልብ አለች። ያን ያደርጉ የነበረው ትዕግስትና መጽናናትን ከተወዳጁ ነቢይ ሰለላሁ ዐለይሂ ወሰለም ለማግኘት ነበር። ይሄ በእንዲህ እያለ ታዲያ ዑመር ኢብኑ አልኸጣብ ረዲየላሁ አንሁ ከዕለታት በአንዱ ቀን በንዴት ጦፈው ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጡ። ለዚያ ሁኔታ የበቁትም አቡበከርና ዑስማን ልጃቸውን ሐፍሷን እንዲያገቡ ጥያቄ ቢያቀርቡላቸው መልካም የሆነ ምላሽ በመነፈጋቸው ነበር። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ሐፍሷ ከዑስማን የሚበልጥ ሰው የምታገባ ሲሆን ዑስማንም ከሐፍሷ የበለጠች ሴት ያገባል። ቡኻሪ ዘግበውታል። ከዚያ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ኡሙ ኩልሱምን ለኡስማን በጋብቻ ሰጧት። በዚህ የተነሳ ኡስማን ረዲየላሁ አንሁ ዘኑረይን የሚል ማዕረግን ተጎናጸፉ። ይህም ማለት የሁለት ብርሃኖች ባለቤት ማለት ነው። እንደሚታወቀው ነቢዩ ሰለላሁ ዐለይሂ ወሰለም አንዷ ስትሞትባቸው ሌላዋን በመተካት ሁለት ሴት ልጆቻቸውን ለኡስማን ድረውላቸዋል። ኡሙ ኩልሱም ረዲየላሁ አንሃ ከኡስማን ረዲየላሁ አንሁ ጋር በትዳር ለ6 ዓመታት ብቻ ነበር የቆየችው። በእነዚያም ጊዜያት የአባቷን የነቢዩ መሐመድን ሰለላሁ ዐለይሂ ወሰለምና የሙስሊሞችን ተከታታይ ድሎች ታዝባለች። መካ እንደተከፈተም የተወዳጇን እናቷን እመት ኸዲጃን መካነ መቃብር መጎብኘት ፍላጎት ነበራት። ሆኖም ግን የአላህ ፍቃድ ሳይሆን ቀረና ወደ አኼራ በመሄዷ ከእህቷ ሩቅያ ጎን ተቀበረች። አላህ በኡሙ ኩልሱም ቢንት ሙሐመድ ላይ እዝነቱን ያውርድ። ኡሙ ኩልሱም ረዲየላሁ አንሃ። የተወደዳችሁ የተስቢህ ካፌ ቤተሰቦች፣ ኡሙ ኩልሱም ቢንት ሙሐመድ ሰለላሁ ዐለይሂ ወሰለም ታሪኳ እጅግ ባጭሩ ይህን ይመስል ነበረ። በዚሁ የዛሬውን የምድራችንን ወርቃማውን ትውልድ 37ኛውን ክፍል መሰናዷችንን አበቃን። በሚቀጥለው በሌላ ዝግጅት እንመጣለን። እንደተለመደው ዝግጅታችን ከተመቻችሁ like ና share ማድረግ አይረሳ። አስተያየቶቻችሁን ከታች ባለው የ comment መጻፊያ ላይ ጻፉልን። ምን ታስባላችሁ? ምን ተሰማችሁ? በቀጣይስ የማን እንዲቀርብላችሁ ትፈልጋላችሁ? ተስቢህ ካፌን ያልተቀላቀላችሁ subscribe አድርጋችሁ ተቀላቀሉን። የደውሏን ምልክት ተጫኑ። ጊዜያችሁን ከእኛ ጋር ስላሳለፋችሁ አመሰገንን። በሚቀጥለው በሌላ ፕሮግራም እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።